በኳታር ሰው ሲማታ የታየው ሳሙኤል ኤቶ ይቅርታ ጠየቀ። ካሜሩናዊ ቀድሞ የባርሴሎናና የብሔራዊ ቡድን ፈርጥ ሳሙኤል ኤቶ በኳታር ከአንድ ግለሰብ ጋር ተፈጠረ ያለውን ግጭት ተከትሎ በሱ በኩል ላሳየው ባህሪ ይቅርታ ጠየቀ። በአሁኑ ወቅት የሀገሪቱ ካሜሩን እግር ኳስ ፌዴሬሽን ፕሬዝዳንት የሆነው የ41 ዓመቱ ኢቶ አንድን ግለሰብ ሲማታ የሚያሳየው ቪዲዮ በማህበራዊ ሚዲያ ላይ መጋራቱና መነጋገሪያ መሆኑ ይታወሳል። ተንቀሳቃሽ ምስሉ ክስተቱን ከማጋጠሙ በፊት ኤቶ ከአድናቂዎቹ ጋር ፎቶግራፍ ሲነሳና በኤቶ የተደበደበው ግለሰብ ኤቶን እየተከታተለ ሲቀርጽ ያሳያል። ሳሙኤል ኤቶ እየተከታተለ ቪዲዮ ሲቀርጸው ከነበረው ግለሰብ ጋር የቃላት ልውውጥ ሲያደርግም ታይቷል። ሳሙኤል ኤቶ በመጀመሪያ ግለሰቡን ለመምታት ሲሞክር አጠገቡ በነበሩ ሰዎች ቢገታም በድጋሚ በኃይል ይዘውት የነበሩ ሰዎችን በማስለቀቅ በእግሩ የግለሰቡን አገጭ መምታት ጥሎታል። በአንዳንድ የአልጄሪያ ደጋፊዎች የሚደርስብንን የማያቋርጥ የዕለት ተዕለት ትንኮሳ እንቃወማለን ሲል ኤቶ በመግለጫው አክሏል። የዓለም ዋንጫ አሸናፊን ቀድሞ ለመገመት ጥቅም ላይ እየዋሉ ያሉ መንገዶች። ኳታር እያስተናገደችው ያለው የዓለም ዋንጫ እግር ኳስ ዋንጫ የትኛው ሀገር ይወስዳል የበርካቶች ጥያቄ ነው። አንዳንዶች ስፖርታዊ ትንታኔን ተከትለው ለመገመት ይሞክራሉ። ሌሎች ደግሞ ጠቋሚ ምልክት ይፈልጋሉ። ተስፋቸውን አስማት ላይ ጣሉ። በሰው ሰራሽ አስተውሎት ወይም artificial intelligence AI የሚታገዙም አሉ። የኳስ ውጤት መገመት በእርግጥ ቀላል አይደለም። የፋይናንስ ተቋማት የወደፊቱን የሚገምት ሞዴል ቢያዘጋጁም የኳስ ውጤት ባልተጠበቀ ሁኔታ መለዋወጡ ለኪሳራ ሲዳረጋቸውም ታይቷል። አስማታዊ ኃይል ተጠቅመው የወደፊቱን መተንበይ እንደሚችሉ የሚያምኑ የኳስ ውጤትን ለመገመት ሲሞክሩ ይስተዋላሉ። ለምሳሌ ብራዚላዊው አቶስ ሳሎሜ እንውሰድ። የኮሮና ቫይረስ ወረርሽኝ እንደሚነሳና ሩሲያ ዩክሬንን እንደምትወር ቀድሞ እንዳወቀ ይናገራል። ምናልባትም የዓለም ዋንጫ አሸናፊውንም ይተነብያል። ኳስ ተጫዋች፣ አሰልጣኞችና ጋዜጠኞች ተሰብስበው በመወያየት አሸናፊውን ይገምታሉ። ብዙውን ጊዜ ግምታቸው ስህተት ይሆናል። የዓለም ዋንጫ እጅግ በጉጉት ከሚጠበቁ ነጥቦች አንዱ ነው። የዘንድሮ የኳታር የዓለም ዋንጫ 5 ቢሊዮን ተመልካች እንዳሉት ፊፋ አስታውቋል። በዩናይትድ ኪንግደም የምጣኔ ሀብት ተንታኝ ፕሮፌሰር ሮበርት ሳይመንስ ሰዎች በተለይም ገንዘብ የሚያገኙ ከሆነ በቁማር ይደሰታሉ ይላል። የዓለም ዋንጫ ለመገመት አዳጋች ቢሆንም ተመልካቾች ከመቆመር ወደ ኋላ አላሉም። ለምሳሌ ሳውዲ አረቢያ አርጀንቲናን፣ ጃፓን ጀርመንን ያሸንፋል ብሎ ለመገመት ከባድ ነው። የዓለም ዋንጫ አሸናፊን ለመገመት ተመልካቾች የሚጠቀሙባቸውን አስደናቂ መንገዶች እንዲህ ቃኝተናል። የኮምፒውተር ግምት። የኮምፒውተር ቀመርና ሰው ሰራሽ አስተውሎት ቀመር በመጠቀም የዓለም ዋንጫ አሸናፊን ለመገመት እየተሞከረ ነው። የዩናይትድ ኪንግደም አለን ተርኒንግ ተቋም ምርምር ከሚያደርጉት መካከል ይገኙበታል። ሳይንቲስቶች 64 የዓለም ዋንጫ ጨዋታዎችን በመጠቀም ከ100 ሺህ የኮምፒውተር ስሌቶችን ሰርተዋል። ለዚህ የተጠቀሙት የቀደመ ውጤቶችን ነው። አንደኛ ደረጃ ግምት የተሰጠው ለአምስት ጊዜ ባለድል ብራዚል ነው። በመቀጠልም ቤልጅየም እና ሁለት ጊዜ ያሸነፉት አርጀንቲና እና ፈረንሳይ ለዋንጫ ይጠበቃሉ ብሎ ነበር። ነገር ግን ቤልጅየም ከምድብ ውድድር ባሻገር ማለፍ አልቻለችም። ተቋሙ በኮምፒውተር ስሌት የታገዘ ግምቱን ቢያስቀምጥም የእኛን ግምት ተከትሎ ማንም ሰው እንዳይቆምር፣ ምክንያቱ ኳስ ለመገመት አዳጋች ነው ሲል አስጠንቅቋል። ከዚህ በፊት ጎልድማን ሳችስ፣ ዩቢኤስ፣ አይኤንጂ የተባሉ ተቋማት በሁለት የዓለም ዋንጫዎች ግምታቸው ሳይሳካ ቀርቷል። ለንደን የሚገኘው ሊብሪየም ካፒታል የ2014 እና 2018 አሸናፊዎችን በትክክል መገመት ችሏል። ነገር ግን ሙሉ በሙሉ አስተማማኝ ግምት መስጠት እንደማይችልም ያምናል። ክሌመንት የተባለው ተቋም እንዳለው አንድ ቡድን የማሸነፍ እድሉን በ45% መገመት ቢችልም የተቀረው 55% የቡድኑ እድል ላይ የተመሰረተ። ሁለተኛው ጠንቋይ እንስሳቶች ናቸው። የዓለም ዋንጫ አሸናፊን መገመት እንደሚችሉ የሚነገርላቸው አስማተኛ እንስሳት አሉ። ፓንዳዎች፣ ግመሎች እና ኦክቶፐስ የተባሉ የአሳ ዝርያ ይጠቀሳሉ። ፖል ዘ ኦክቶፐስ የተባለ አሳ የ2010 የዓለም ዋንጫ አሸናፊን በትክክል ከገመተ ወዲህ ሌሎች የዓለም ዋንጫ አሸናፊዎችንም በትክክል ይገምታል ተብሎ ይታሰባል። አሳው ሁለት የሀገር ሰንደቅ ዓላማ ያለው ሳጥን ይቀርብለታል። ሁለቱም ሳጥን ውስጥ ምግብ ይቀመጣል። ያሸንፋል የሚለውን አገር ሰንደቅ ዓላማ ከተቀባው ሳጥን ይመገባል። 14 ጊዜ ሙከራ ተደርጎ 12ቱ የአሳው ግምቶች ትክክል ሆነዋል። ይህ አሳ አሁን ሕይወቱ አልፏል። ሳይንቲስቶች እንደሚሉት አሳው እግር ኳስ ማን እንደሚያሸንፍ የሚያውቅበት አስማታዊ ኃይል የለውም። አሳ በተፈጥሮ አግድም መስመር፣ ቀጥተኛ መስመር ያለበትን ምስል ይመርጣል። ከቀረቡለት የሰንደቅ ዓላማ ምርጫዎች ቀጥተኞቹን የመረጠውም ለዚሁ ነው ይላሉ። ሶስተኛው ቁማር ነው። ሳይንቲስቶች ቁማርን አያበረታቱም። ፕሮፌሰር ሳይመን እንደሚሉት ምክንያታዊ ግምት በማያስቀምጥ ቁማርን የሚያሳልጡ ባለሙያዎች እነዚህ ባለሙያዎች ግምታቸው ትክክል ካልሆነ ገንዘብ ስለሚከፍሉ ትክክለኛ ግምት ለማግኘት ከፍተኛ ጥረት ያደርጋሉ። በእርግጥ ግምት የተሰጣቸው ቡድኖች ሊያሸንፉም ሊሸነፉም ይችላሉ። ነገር ግን ምክንያታዊ ግምት የማሸነፍ ዕድልን ከፍ ያደርገውም ይታመናል። የዓለም ዋንጫ በ1930 በኡራጓይ ከተጀመረ ወዲህ ብዙ ተለውጧል። ባለፉት ዓመታት በውድድሩ ከቀረቡ 79 ሀገራት መካከል ያሸነፉት ስምንቱ ብቻ ናቸው። ብራዚል አምስት ጊዜ፣ ጣሊያንና ጀርመን አራት ጊዜ፣ ፈረንሳይ፣ ኡራጓይና አርጀንቲና ሁለት ጊዜ እንዲሁም ስፔን አንድ ጊዜ። ከ1978 ወዲህ ዋንጫውን ያልወሰዱና የጨዋታዎቹን የመጨረሻ ዙር የተቀላቀሉ ሀገራት ሶስት ናቸው። ከአህጉራቸው ውጪ ዋንጫውን የወሰዱ ሀገራት ብራዚል፣ ጀርመንና ስፔን ናቸው። እስከ መጨረሻው ዙር የተጓዙ አፍሪካዊ ሀገር የለም። ከኤስያ ለግማሽ ፍጻሜ የደረሰችው ደቡብ ኮሪያ ብቻ ናት። ከ1982 ወዲህ ከጀርመን ወይም ከጣሊያን አንድ ተጫዋች ያልተሳተፈበት የዓለም ዋንጫ የለም። ለዚህ ነው በዓለም ዋንጫ የባየር ሙኒክ እና ኢንተር ሚላን ስም በተደጋጋሚ የሚነሳው። በኳታር የዓለም ዋንጫ ባየር ሙኒክ 17 ተጫዋቾቹን አሰልፏል። ኢንተር ሚላን ደግሞ 6 ተጫዋቾች አሉት። ታዲያ የኳታር የዓለም ዋንጫን ማን ይወስዳል ይላሉ? መልሱን በ comment box ላይ ያስቀምጡልን። ቸር እንሰንብት።